ዳዊት በቀን 7 ጊዜ አመሰግንሃለሁ ይላል። በቀን 7 ጊዜ ሊጸልይ ይገባዋል ማለት ነው። 3 ሰዓት ደግሞ እንደገና እንጸልያለን። 3 በጣም ብዙ ነው። ከሔዋን ተፈጥሮ ጋር ይገናኛል። ቅድስት ድንግል ማርያም ብስራትን የሰማችበት ሰዓት ነው። ጸሎት የሚያደርግበት ሰዓት ነው። ክርስቶስም ተፈጸመ ያለበት ሰዓት ነው። ቀትር ነው። ያው ፀሐዩም በጣም ከፍተኛ ነው። ሰዎች ይዘናጋሉ። ትንሽ ጥቃት ይደርስባቸዋል። ማለት ሰው ሲፈዝልኝ ነው በፀሐይ ሙቀት የሆነ ክፉ ነገር ሊያስብ ይችላል። ስለዚህ ተነስቶ በጸሎት ይቋቋመዋል እንደማለት ነው። ሲጀመር መች ተጠቅመንበት እናውቃለን? አብዛኛው ጥቂቶቹ እኮ ነው ተጠቅመውበት የሄዱት። ምንም እኮ ሰው እኮ ከተሰጠው ጸጋ እኮ ተጠቅሟል ማለት እኮ አይቻልም። ፍጹማን ቁጥሮች 4 ናቸው። አንደኛው 3 ነው፣ ሁለተኛው 7 ነው፣ ሶስተኛው 10 ነው፣ አራተኛው 12 ናቸው። እነዚህ በጣም ፍጹማን አቅማራት የምንላቸው ናቸው። ፍጹማን አቅማራት ይባላሉ። አቅማራት ናቸው። ፍጹማት አቅማራት፣ ፍጹም የሆኑ ቀመሮች ማለት ነው። ስለዚህ 7 በእነዚህ መካከል ያለ በጣም ትልቅ ነገር እንደሆነና እግዚአብሔር በፍጡራን ውስጥ እንዴት እንዳስቀመጠው ማየት ያስፈልጋል። ለምሳሌ ለሙሴ ትልቅ ነገርን ያሳየዋል እግዚአብሔር። ሲና ተራራ ላይ ያወጣውና መቅረዝን ያሳየዋል። ያ መቅረዝ ማለት በዓለመ መላእክትም ብንበለው በዓለመ ፍጡራን ወደዚህም በላይም ወደ ታችም በረቂቃኑም ዓለም በግዙፋኑም ዓለም ውስጥ ያለ ኮድ ነው። 7 መቅረዝን ያሳየዋልና በዛ አምሳል ስራ ይለዋል። ሰባቱ ማለት ብዙ ነገሮች ናቸው። ዕለታትን ይወክላሉ። ዓለም የምትመራው በሰባቱ ዕለታት ነው። ያ ብቻ ሳይሆን በእኛ ባህሪ ውስጥ ያሉትን ሰባቱን ነገሮችም ይወክላሉ፣ ቅድም የጠቀስኳቸው። በተጨማሪ ሰውን ሰው የሚያሰኘው መክብበ ሕዋሳት የተባለው እፍ የሚባል እስትንፋስ የተሰጠው የሰው ልጅ ፊቱ ነው አይደል? ለምሳሌ ሮዳስ መታወቂያው እጁ አይደለም፣ እግሩም አይደለም፣ ሆዱም አይደለም። የሚታወቀው ፊቱ ነው፣ ግጻዌ ይባላል። ይሄ ማለት መክብበ ሕዋሳት እንለዋለን በእኛ የሰው አንገቱ በላይ ያሉ ናቸው። እነዚህ 7 ነገር አምላክ አሳርፎባቸዋል። 2 ዓይን አለው፣ 2 ጆሮ አለው፣ 2 የአፍንጫ ቀዳዳ አለው፣ አፍ አለው። እነዚህን ስደምራቸው 7 ናቸው። ጠቢቡ ሰሎሞን ምን ይላል? ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች ካለ በኋላ ወአቀመት ላቲ ሰባት አዕማደ፣ 7 ምሰሶዎችን አቆመች ይላል። እንደ pillars ናቸው ማለት ነው። እነዚህ ሰባቱ ምሰሶዎች ማለት ልክ በሰባቱ ብሩሃን አካላት ለምሳሌ ሰባቱ መገብተ ዕለታት የምንላቸው ፀሐይና ጨረቃ አሉ፣ የምናውቃቸው ናቸው። አምስቱ ፕላኔቶች አሉ በሰው የሚታዩ፣ ሜርኩሪ ይታያል፣ በእኛ አጣርድ እንለዋለን። ቪነስ ትታያለች፣ ዝሁራ እንላታለን። ማርስ ይታያል ከነቅላቱ መሪህ እንለዋለን። መሽተሪ ጁፒተር ይታያል ከነግዝፈቱ፣ ዙሃል ሳተርን ከነ ring ዋ ምትታይ ናት። ስለዚህ እነዚህ ሰባቱን የሚወክሉ ወይም በሰባት ፊደላት የተወከሉ ጥበብ 7 ነገሮችን አስቀምጦልናል። አሁን እዚህ የሰው ፊት ላይ ራሱ እነዚህን ኮዶች ሰንጠቅ አድርገን ስናወጥ በደንብ ነገሩ ድብዝዝ ያለው እየተገለጠልን ይወጣል። ለምሳሌ ጥጥ አለ። ጥጥ ውስጥ ጥፍጥሬ ያለ፣ አንዲት ሴት ጥፍጥሬውን ስታወጣ ጥጡ ጥሩ እየሆነ እንደሚሄድ ማለት ነው። አሁን 2 ዓይን፣ 2 ጆሮ፣ 2 የአፍንጫ ቀዳዳና አፍን ስንመለከተው አምላክ የሰራልንን ሰባቱን መዋቅር ስናየው በእነዚህ ውስጥ ቅድም የጠቀስኳቸውን እሳትን፣ ውሃን፣ ነፋስ፣ መሬትን፣ ልብን፣ ቃልን፣ እስትንፋስን ማግኘት የተለመደ ነው። ለምሳሌ ዓይንን እንመልከተው። ዓይን ከብርሃን ጋራ ተገናኝቶ ነው አንድን ነገር ማየት የሚችለው። ስለዚህ ከአራቱ ባህሪያት እሳትን ይወክላል ማለት ነው። እሳትን ይወክላል። እሳት ከብርሃን ጋር ስለሚነጻጸር ነው። ቀጥሎ ከአይን ዝቅ ብለን አንፍ ይባላል፣ አፍንጫ ነው። ይሄ ደግሞ አየርን ይወክላል ወይም ነፋስን ይወክላል። ትተነፍስበታለህ ማለት ነው። ቀጥሎ ውሃና መሬት ናቸው። ውሃና መሬት ደግሞ ጠጣሩንም ፈሳሹንም የሚወስደው አፍ አለ ማለት ነው። አሁን ይሄም እንስሳውም አለው፣ ግን የተለየው የሰው ልጅ ውሳጣዊ አእምሮ አለው፣ ከእንስሳቱ የተለየ ልብ አለው፣ ቃል አለው፣ እስትንፋስ አለው። ስለዚህ ሰባቱን ነገሮች አምላክ እዚሁ ጋር አሳርፎበታል ማለት ነው። ስለዚህ አራቱን ባህሪያተ ስጋና አምስተኛ ባህሪየ ነፍስን እናውቃለን ማለት ነው። ጭንቅላትህ ራሱ ክብ ነው፣ ሰርክል ነው፣ መንፈሳዊ ነው። ጥፍጥፍ ወይም አራት እንትን አይደለም። 2 ዓይን፣ 2 የአፍንጫ ቀዳዳ፣ አፍ፣ እነዚህን አድርገህ ውሳጣዊ አእምሮ አስቀምጦታል ማለት ነው። ይህ በጣም በጣም ወሳኝ ነገር ነው። ስለዚህ ሰዎች እንደ መቅረዝ ነን ነው።
እግዚአብሔር ብርሃን ይበራብናል ላያችን ላይ። ለምሳሌ በቀላሉ ሰዎች አምላካቸውን ለማመስገን ሲነሱ እጃቸውን ይዘረጋሉ። በቁሙ መቅረዙ ሆኑ ማለት ነው፣ ብርሃኑ ሆኑ ነው። ለምሳሌ አንድ ሰው ጸሎት ሲጸልይ እንዴት አድርጎ ነው የሚጸልየው? ምሳሌ አንሱ እደዊክሙ ይላል መጽሐፍ፣ መንፈሳዊት መጽሐፍ ደጋግሞ እጃችሁን ለጸሎት አንሱ ይላል። እንዴት አድርጎ ነው የሚያነሳው? ለምንስ ነው የሚያነሳው ነው? ዝም ብሎ እኮ አይነሳም። ስታነሳም ለምንድን ነው ማነሳው ብለህ ስታነሳ አንድ ሰው እጁን እንዲህ ብሎ ይጸልያል። አንድም ሰው ትልቅ ምህላ ሲያደርግ እጅ እንደዚህ ይዘረጋል። በዚህ ውስጥ ቆሞ ነው የሚጸልየው። በደንብ አድርገህ ጂኦሜትሪውን ተመልከት። እግዚአብሔር የሰራው እንዲህ ሲዘረጋ ሌላ ቅርጽ ነው፣ እንዲህ ለጸሎት ሲዘረጋ የተለያየ እና መቅረዙን ነው የሚሰራው። መቅረዙ ስንት ነው? ሰባት branch አለው። አንድ፣ ሁለት፣ ሶስት፣ አራት፣ ሰባት branch አለው። መሀለኛው ዋና መጋቢ ነው። አራተኛው ልክ center ኡ ላይ ለምሳሌ ጥንት በኦሪቱ ሌዋውያን ካህናት ይመጡና ንጹህ ዘይት ይጨምሩበታል። መሀሉ ላይ center ኡ ላይ ያ ዘይት እየተበተነ በመቅረዙ በሰባቱ በስድስቱ ውስጥ ገብቶ በብርሃን ይንቀለቀላል ነው። ስለዚህ ሰው ለጸሎት አምላኩን ለማመስገን እጅ በጣም ትልቅ ኃይል አለው። እጁ እንዲህ ሲዘረጋ መቅረዙን ይሰራል። በእኛ ምን እንለዋለን? ይሄ መትከፍ ይባላል። ትከሻ፣ መታክፍት፣ እነዚህ ትከሻ፣ ከትከሻው ይሄ ደግሞ ሁለቱ ኩርና ወይም ክርን እንለዋለን። ይሄ ደግሞ ሁለቱ ለምሳሌ ከዚህ እስከዚህ አንድ ነው፣ ከዚህ እስከዚህ ሁለት ነው። ሶስተኛ የሚዘረጋው መዳፉ ነው። ራህት ይባላል። እነዚህ ይህንን ብትመለከተው አንድ ነው፣ እዚህ ጋር ሁለት ነው፣ ሶስት ነው ማለት ነው። ስድስት ሆነ ማለት ነው። ስለዚህ እንዲህ ብሎ ይዘረጋል ነው። ፊደል ሃን ይሰራል ቢፈልግ ሀ ራሱን ችሎ እንትን ነው እና ይዘረጋል። መሀሉ ደግሞ ድማህ ከምንላት center ጀምሮ እስከ ታች ድረስ ቆሟል። እንደ መቅረዙ center ማለት ነው። ሰው እጁን ይዘረጋል ማለት ነው። ወደ አምላኩ እንዲማጸናል። መቅረዝ ሰርቶ ይቀበላል ከአምላኩ ጸጋ ማለት ነው። በምንጸልይበት ሰዓት ሁሉ እጃችንን ስንዘረጋ መቅረዝ ሆነን እንገለጻለን።
Align ያደርጋል ከእግዚአብሔር መንፈስ ወር ከመንፈስ ቅዱስ ጋር ማለት
መቅረዙን ይሰራል፣ መቅረዙ ይሰራል። ስለዚህ እግዚአብሔር ጸጋ ደግሞ ይወርድበታል። ለምሳሌ ሐዋርያት እሳት በእሳት ከላያቸው ላይ አረፈ ይላል። መንፈስ ቅዱስ ጸጋ እኮ ነው። ጸልየዋል፣ እጃቸውን ዘርግተው ሲማጸኑ ነበር። ይሄ ማለት ስጠኝ ነው። እጅ ይቀበላል፣ እጅ ይሰጣል አይደል እንዴ? ከአምላክ ይቀበላል። ሲባርክ ደግሞ እንደዚህ ሲጭን በረከትን ያስተላልፋል። ስለዚህ መቅረዙን ሰራ ማለት ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ መሀለኛው የመሀለኛውን መቅረዝ ሰርቷል። አንድ ሰው ሰባት ነገሮችን ውስጡ አምላክ ስላኖረበት በቀን ሰባት ጊዜ ሊጸልይ ይገባዋል ማለት ነው። ጸሎት ጊዜያት ሰባት ናቸው። ዳዊት በቀን ሰባት ጊዜ አመሰግንሃለሁ ይላል። ስለዚህ ግዴታው ነው። አንድ ሰው
መች መች ሰዓቱ አለ ወይስ?
ጠዋት ይጸለያል። በኢትዮጵያ አቆጣጠር እንግዲህ 3 ሰዓት ይጸለያል።
ጠዋት ማለት ስንት ሰዓት? 11 ሰዓት?
ከእንቅልፉ ሲነሳ ማለዳ ላይ 1 ሰዓት ልንለው እንችላለን፣ ከ12 እስከ 1 ሰዓት። ምክንያቱም ሌሊቱን ያን ሁሉ ጨለማ ብዙዎች እዛው በተኙበት አንቀላፍተዋል እና ይሄ ብርሃን ሰጥቶሃል። አዳምም የተፈጠረበት ሰዓት ነው ጠዋት። 3 ሰዓት ደግሞ እንደገና እንጸልያለን። ሶስት በጣም ብዙ ነው። ከሔዋን ተፈጥሮ ጋር ይገናኛል። ቅድስት ድንግል ማርያም ብስራትን የሰማችበት ሰዓት ነው። 3 ሰዓት ደግሞ ጌታችንም የተገረፈበት ሰዓት ነው። በድጋሚ ለሐዋርያትም መንፈስ ቅዱስ የወረደበት ሰዓት ነው። 6 ሰዓት ግን ቀትር ነው። ያው ፀሐዩም በጣም ከፍተኛ ነው። ሰዎች ይዘናጋሉ። ትንሽ ጥቃት ይደርስባቸዋል። ማለት ሰው ሲፈዝልኝ ነው በፀሐይ ሙቀት የሆነ ክፉ ነገር ሊያስብ ይችላል። ስለዚህ ተነስቶ በጸሎት ይቋቋመዋል እንደማለት ነው። ክርስቶስም የስቅለት ሰዓት ነው እንደ ክርስትናው 6 ሰዓት ወሳኝ ነው። 9 ሰዓትም እንደዚሁ ጸሎት የሚያደርግበት ሰዓት ነው። ክርስቶስም ተፈጸመ ያለበት ሰዓት ነው። ሌላው ሰርክ ነው። ሰርክ የመጨረሻ የምጽአት ምሳሌ ነው። ከዛ ደግሞ ምሽት ላይ ይጸልያል ሰው ወደ አልጋው ከመሄዱ አስቀድሞ የሰላም እንቅልፍ። ሌላው መንፈቀ ሌሊት ይነሳል። ብቻ ምንድን ነው ሰባት እንትኖችን ሊፈጽም ይገባዋል ነው።
በቀን ውስጥ።
So አሁን ለአምላኩ እጁን ሲዘረጋ ሰባት ነገሮች ይተባበራሉ። አይተናል አሁን በደንብ ትከሻውን ከትከሻው እስከ ክርኑ ከክርኑ እስከ መዳፉ ድረስ ያለው ሰባት ነው። So ሲሰግድም ሰባት ነገሮች ነው መሬት መንካት ያለባቸው። ለምሳሌ አንድ ሰው ሲሰግድ ሰባት ነገሮቹ ነው ስራ የሚሰሩት። አንድ ሁለት እግሮቹ አይደል እንዴ መሬት ይነካሉ። ሁለት ጉልበቶቹ መሬት ይነካሉ። ሁለት እጆቹ መሬት ይነካሉ። ስድስት ግንባሩ መሬት ይነካል ማለት ነው። ሰባት ነገሮችን ያስተባብራል ማለት ነው። ይሄ አምላኩ የአምልኮ ስግደት ያቀርብበታል ማለት ነው። ስለዚህ ሰባት ነገሮች በጣም ትልቅ ጉዳይ ነው አሁን እያነሳን ያለ ነው። ስለዚህ ሰዎች ራሳቸው መቅረዝ ሆነው ብርሃን ከሆኑ ሰባት ሀብታት ከእግዚአብሔር ይሰጣቸዋል ነው። ቅዱስ መጽሐፍ በተለይ ኢሳይያስ 11:3 ላይ እነዚህን ሰባት ሀብታት ያነሳል። መንፈሰ ጥበብ የሚለው አለ፣ የጥበብ መንፈስ ነው። ሁለተኛው መንፈሰ አእምሮ፣ የእውቀት መንፈስ። ሶስተኛው መንፈሰ ኃይል፣ ኃይል የማድረግ መንፈስ። አራተኛው መንፈሰ ምክር ይላል፣ ምክር፣ ጥሩ ምክር የምታውቅበት መንፈስ ነው። አምስተኛው መንፈሰ ልቡና፣ ማስተዋል ይደርሳል። ስድስተኛው የእውነት መንፈስ፣ ሰባተኛው መንፈሰ ፍርሃተ እግዚአብሔር፣ እግዚአብሔርን የመፍራት መንፈስ። እነዚህ ሰባቱ በጣም በጣም ወሳኝ ነገሮች ናቸው። እግዚአብሔርን ብርሃን በላያችን እንዲበራ መቅደሱ ለመሆን ማለት ነው፣ ለመሰራት። ስለዚህ የኢትዮጵያ ሊቃውንት ትልቁ ማለት በጣም የከበረ እውቀት ላይ የደረሱ ሰዎች ይህን ነገር ጠቅልል አድርገው የሚያዩበት አንድ የቅዱስ መጽሐፍ ክፍል አላቸው። ይኸውም ዘካርያስ ትንቢት ላይ ምዕራፍ 3 ቁጥር 9 ላይ ምን የሚለው አለ? በዲበ አሐቲ እብን ሰባቱ አዕይንት ይላል። በአንድ ድንጋይ ውስጥ ሰባት አይኖች አሉ ይላል። እና ምንድን ነው ሁሉን እንደ አዲስ እፈጥራለሁ ይልና ግን በአንድ ድንጋይ ውስጥ ሰባት አይኖች አሉ ብሎ ይጽፋል። አሁን የኢትዮጵያ አባቶቻችን መምህራኖቻችን የጥንቶቹም በጻፏቸው ብራና መጻሕፍትን ስንፈትሽ እንግዲህ በዛ ውስጥ እንደኖረ ሰው ነው የምናገረው። ምክንያቱም ልምድ አዋላጅ አይደለሁም፣ በዛ ውስጥ የኖርኩ ሰው ነኝ። እና ትልልቅ መጻሕፍት አሉ በዚህ ዙሪያ የተጻፉ። እና ምን ይላል አንደኛው ሳነበው፣ እብንሰ አነ ገብርከ ይላል፣ ድንጋዩ እኔ አገልጋይህ ነኝ ይላል ጸሐፊ፣ ኢትዮጵያዊ ጸሐፊ። አሁን ተመልከት፣ በአንድ ድንጋይ ላይ ሰባት አይኖች አሉ ብቻ ብሎ ነው የዘጋው። እና ሊቁ ምን አለ? እብንሰ አነ ገብርከ፣ ድንጋዩ እኔ አገልጋይህ ነኝ። በዲበ አሐቲ እብን ዘአብርሃይከ ሰባተ አዕይንተ፣ በአንድ ድንጋይ ውስጥ ሰባቱን አይኖች እንዳበራ ከማሁ አብርህ ሰብዓተ አዕይንተ ልብየ፣ በተመሳሳይ መልኩ ሰባቱን የልቡናዬን አይኖች አብራ ይላል። ትልቅ ጸሎት ነው ካለ በኋላ ወይኩን ልብየ ከመ መብረቅ ፈጣን ወከመ ነጎድጓድ ግሩም፣ ልቤ እንደ መብረቅ የፈጠነ አድርገው እንደ ነጎድጓድም ግሩም አድርገው። ወቁልፈታቲሄ ጅማቴተ፣ የታሰረ በድንቁርና በጨለማ የታሰረውን ፍታው አምላኬ እያለ ልዑል እግዚአብሔርን ይማጸናል ነው። በጣም ወሳኝ ጉዳይ ነው። ስለዚህ እነዚህ ሰባቱ አዕይንተ አልባብ ያላቸው እግዚአብሔር ለሰው የሰጣቸው ትልልቅ ነገሮች የራሳቸው ቦታ አላቸው። በቀመር ደረጃ ወደ 103 ይጠጋል። ቀመር አለው የራሱ ጉዳይ እና መጨረሻ ደረጃ ላይ የደረሰ ሆህተ አእምሮ፣ የአእምሮ ደጃፍ፣ ሄኖክ የተገለጸለት ደጃፍን ያውቀዋል ነው። አሁን ሚዲያ ላይ አይነገርም። ይሄ ለተማሪዎቼ ነው ማስተምረው። አሉኝ ተማሪዎች ያው ቀመር የሚማሩ የት የት ላይ እንደሆነ ለእነሱ ትምህርቱ ይሰጣል። ሚዲያ ላይ የሚሆን አይደለም። እና ምንድነው አዕይንተ አእምሮ ነው። ለምሳሌ ቅዱስ ያሬድ ምን ይላል? ወይክሥት አዕይንተ አልባቢነ ይላል። ጾመ ድጓው ላይ ነው። ሀበነ እግዚኦ አዕይንተ አእምሮ ይላል። ለምሳሌ አቤቱ የአእምሮ አይኖችን ስጠን ይላል። እንደገና ደግሞ ወይክሥት አዕይንተ አልባቢነ ይላል። ጾመ ድጓው ላይ የልቡናችን አይኖች ይግለጥ ይላል። እነዚህ ነገሮች በጣም ወሳኝ ናቸው። እነዚህ ላይ የተሾሙ ፊደላት አሉ። ግን ቀመሩ በአጠቃላይ 103 ነው። በጣም ወሳኝ ቁጥር ነው። ሆህተ አእምሮ እንለዋለን በእኛ፣ የአእምሮ ደጃፍ የሚባል ነው። ብቻ በአጠቃላይ 3 እና 7 ወሳኝ ናቸው። ለምሳሌ በአጭሩ እንደው በአንድ በሁለት ደቂቃ ላስቀምጠው። በነቢያት ሕይወት እንመልከተው። በነቢያት ሕይወት ስንመለከት ከነቢያት ሁለት የሞተ ያስነሱ ነቢያት እናንሳ። አንደኛው ኤልያስ ነው። ኤልያስ በአንደኛ ነገሥት 17 ከ19 እስከ 21 የሰራፕታዋን ሴት ልጇ ይሞትባታል። እሱ ሰገነት ላይ ነበረ። ልጄ ሞተብኝ አለችው። አምጪ ብሎ ወስዶ ሰገነቱ ላይ ያወጣዋል። ሰገነት ራሱን ችሎ ትርጉም አለው። ልዕልና ከፍታ ነው። ሐዋርያት ጸጋ የተቀበሉበት ትንሽ ሰገነቱ ላይ ነው። ሰገነት የራሱ ትርጉም አለው። ከዛ በኋላ ያን የሞተውን አልጋው ላይ ያጋድመዋል። አልጋ ላይ ያጋድሞ ሶስት ጊዜ የተኛበታል። ለምን ሶስት ጊዜ የተኛበታል? ዝም ብሎ መተኛት አለ እንዴ? ከዛ በኋላ ወደ አምላኩ ይጸልያል። አቤቱ የብላቴናውን ነፍስ ትመለስ ይላል። ወዲያው የሞተው ይነሳል። ስንት ጊዜ? ሶስት ጊዜ። ስለዚህ pattern ኡ ምንድን ነው? ሰገነት ላይ ያወጣል፣ ሶስት ጊዜ ይተኛበታል፣ ወደ አምላኩ ይጸልያል፣ ያነሰዋል ነው። ወደ እሱ ደቀ መዝሙር ወደ ኤልሳ የመጨረሻ እንሂድ። እሱ ደግሞ ሁለተኛ ነገሥት 4:32 ላይ የሱናማዊቷ ሴት ልጅ ሲሞት አስነሳልኝ ትለዋለች። ይሄዳል። ከሄደ በኋላ ደጁን ይዘጋል። ደጅ መዝጋት የራሱ ትርጉም አለው። ወደዛ ውስጥ አልገባም። ደጁን ዘግቶ ምንድን ነው ያደረገው? የሞተው የተጋደመው አስከሬኑ ላይ በድኑ ላይ አፉን ካፉ አይኑን ከአይኑ እጁን ከእጁ አድርጎ ይተኛበታል ነው።
እሺ።
የሕፃኑ ገላ መሞቅ ጀመረ። ከዛ ተመልሶ ወዲያና ወዲህ ተመላለሰ ኤልሳ። ሰባተኛ ጊዜ ሕፃኑ ላይ ተጋደመ። ሕፃኑ አይኖቹ ተከፈቱ ይላል። ተነሳ ማለት ነው። አሁን ስለዚህ ደጁን ዘጋ፣ ጸለየ ሰባት ጊዜ የሞተው ላይ ነው። ምንድን ነው ይሄ ነገር ነው? አሁን ሌሎቹ ሌላ ሊያብራሩ ይችላሉ። ኢትዮጵያ ሊቃውንት ግን ይሄንን ምን ብለውታል? ስንአዌ ይሉታል። ምን ማለት ነው? ሰባት ጊዜ መተኛቱ አራቱ ባህርያተ ስጋውና ሶስቱ ባህርያተ ነፍሱ ተስማምተውለታል ነው። ስለዚህ ጠብ የላቸውም። ስለዚህ ሙት ማንሳት ይችላል ያ ሰው። ኤልያስ ሶስቴ ኃይለ ዘር ቅድም የጠቀስኩት ኃይለ እንስሳ፣ ኃይለ ንባብ ያልኳቸው ሶስቱ ኃይል ፍጹም ነው። ፍጹማን ይባላሉ አይደል? አሁን ቅዱስ ሲበቁ ፍጹማን ፍጹም ነው። እና ምንድን ነው የምንለው? ስምምነት። ሰባቱ ነገሮች ተስማምተውለታል። ስለዚህ ሰው ሰባቱ ነገር ካልተስማማለት በቀር ሙት ማንሳት አይችልም። ምክንያቱም ሰባቱ የተሰጡት መብራቶች መብራት አለባቸው። ትክክለኛ የእግዚአብሔርን ልክ በመሃሉ ላይ ዘይት እንደሚፈስ የእግዚአብሔርን ጸጋ ይቀበላል። ከዛ ሰውነቱ ሁሉ ብርሃን ይሆናል። ስለዚህ ሰባቱ ኃይሎች በዚህ መልኩ ማየት እንችላለን።
እኛ ግን አሁን በምንኖርበት ዓለም ብዙ ያንቀላፋ ማንነት አለን። የተኛ የማንጠቀመው የአእምሯችንን፣ የመንፈሳችንን፣ የነፍሳችንን ኃይል ሊሆን ይችላል። ከዛ ጋር ማገናኘት እንችላለን። የተኛ ነገር ስላለን ማለት ነው።
ሲጀመር መች ተጠቅመንበት እናውቃለን? አብዛኛው ጥቂቶቹ እኮ ነው ተጠቅመውበት የሄዱት። ሳይንሱ እንኳን እኮ ጨንቆት junk DNA ወደ ማለት የተሸጋገረው እኮ። ምንም እኮ ሰው እኮ ከተሰጠው ጸጋ እኮ ተጠቅሟል ማለት እኮ አይቻልም። ምን ያህል ጸጋ ምን ያህል ኃይል እግዚአብሔር እንደሰጠንም ሲጀመር ማወቁ ራሱ እኮ አንድ እውቀት ነው። እና መኖሩን ሳታውቅ አንድ ሀገር እንዴት ልትናፍቅ ትችላለህ? አሜሪካ ልሂድ እኮ የምትለው እኮ አሜሪካ መኖሯን ስለሰማ ነው አይደለ? ስለዚህ መጀመሪያ ይሄ ግንዛቤ መኖር ይገባዋል። ከዛ በኋላ አምላክህን መለመን፣ ወደዛ የሚያደርሱ ነገሮች መሄድ ነው።
ግንዛቤ ግን ለምንድን ነው የጠፋው? አሁን እዚህ ጋር ስታብራራ በጣም ጠለቅ ያለ ነው፣ deep ነው። እውነት እንዳለው ማንም ምንም የማያውቅ ሰው እንኳ ቢያይ መገንዘብ ይችላል። ግን ለምንድን ነው awareness ኡ ወይም ግንዛቤው ሊርቀን የቻለው?
እንግዲህ ገንዘብና ግንዛቤ ይለያያል። ምንድን ነው በአጭሩ ባለፈውም ለማስቀመጥ ሞክሬያለሁ። እግዚአብሔር ሶስት የማሰቢያ አካላት ሰጥቶናል። አንደኛው ይሄ ነው፣ ገታ አካባቢ ነው፣ ኩላሊት ያጤሰው ይባላል። ሁለተኛው ልብ ነው፣ ልብ ያመላለሰው ይላል። ሶስተኛ ናላ ያወረሰው brain ነው። ስለዚህ ሶስቱ ማለት ባጃጅ በለው፣ ባጃጅ መኪና አለ፣
ባለሶስት።
ሁለት ጎማውን ንቀለውና እስቲ ንዳው።
አይሆንም፣
ሊሆን አይችልም። ስለዚህ ሰው ይሄንን አይጠቀምም፣ ይሄንንም አይጠቀምም። ይሄንንም ከፍሎ ደግሞ ግራውን brain ነው የሚጠቀመው፣ ቀኙን መንፈሳዊውን ዓለም አይጠቀምም። ስለዚህ ይህን ነገር access ሊያደርግ አይችልም።